በታል።
ማሻአላህ ይላል። በዚህ አሁን በኢፍጣሩ ክንውን ላይ ለየት ያለ ማለት ከአምናው የተሻለ ፕሮግራም ምን ምን እንጠብቅ? ማለት ይኖራል ተብሎ የተጠበቁ ፕሮግራሞች ይኖራሉ። በዛ የተጨመሩ ፕሮግራሞች ምን ምንድን ናቸው? ከአምናው በተለየ እንዲሁም እንደ ኢትዮጵያ ደሴ ላይ የተለየ እና ህዝበ ሙስሊሙን ሊያነሳሳ ሊያነቃቃ የሚችል ፕሮግራም አለ ወይ?
አዎ፣ ከአምናው ዘንድሮ ለየት የሚያደርገው አምና የደሴ ከተማ የጎዳና ላይ ኢፍጣር ፕሮግራም ነው የሚለው፣ የዘንድሮ ደግሞ በደሴ ከተማ ሀገር አቀፍ የጎዳና ላይ የኢፍጣር ፕሮግራም ነው የሚለው። ሀገር አቀፍ ነው። አጎራባች ወረዳዎች፣ ዞኖች፣ ቀበሌዎች እንዲሁም ደግሞ ከየክልሎች ጥሪ የተደረገላቸው እንግዶች አሉ። እንግዲህ የተወሰኑት እንደሚመጡ ነግረውናል። ከዛም አልፎ ተርፎ በጣም የምናከብረው የምንወደው ለዲናችን አርአያ የሆነን እንግዲህ ለኢስላም ብዙ ትግል ያደረጉት አልፎም ወያኔ በነበረበት ሰዓት እጃቸውን በቲቪ በካቴና አቅርቦ ሲያሳየን የነበረውን ኡስታዛችንን ኡስታዝ አቡበከር አህመድን ጋብዘነው እንደሚመጣ ነግረውናል። ይሄም ለየት የሚያደርገው ነገር ነው። ኡስታዛችን ያው ሁላችንም ያው እንወደዋለን፣ እናከብረዋለን። አላህ ሀያቱን ያርዝመው። ከዛም አልፎ ጋዜጠኞቻችንም ብዙ Islamic ሚዲያዎች ከዛ አልፎ ተርፎ ደግሞ ብዙ የመንግስት ኮሚኒኬሽኖች፣ የመንግስት ሚዲያዎች ከዞን እስከ ፌዴራል ያሉ የመንግስት ሚዲያዎች ተጠርተዋል። እነሱም የሚገኙበት ቀረጻ የሚያደርጉበት ፕሮግራም ነው። ኢንሻአላህ የተለየ ያማረ ነው ብለን እናስባለን። ዘንድሮ በጣም እንዲደምቅም እንዲያምርም ካሰብንበት ዋና ነገሮች አንዱ ማህበረሰባችን በጁንታው ተወሮ በነበረበት ሰዓት ትልቅ የስነ ልቦና ጫና አድሮበታል። ይህ ፕሮግራም ደግሞ ያን የስነ ልቦና ጫና ገፎ ማህበረሰባችን ያ psychologically የተጎዳውን ነገር ለቆት በጥሩ ነሻጣ እየተንቀሳቀሰ ነው የሚገኘው። አሁንም ይሄ ፕሮግራም ከተካሄደ በኋላ ማህበረሰባችን ራሱን refresh አድርጎ ወደ ስራው፣ ወደ የእምነቱ፣ ወደ ተለያየ እንትኑ ስምሪቱ ይገባል እና ስለዚህ ብዙ ሀገራዊም ሃይማኖታዊም ሰብአዊም ጥቅሞች ያሉት የጎዳና ኢፍጣር ፕሮግራም ነው።
ጀዛከላሁ ኸይር። በመጨረሻ ጠቅላላ ለደሴ ሙስሊም ወጣቶች ብሎም ለሌሎች አካላቶች ማስተላለፍ የምፈልገው መልእክት ካለ አስተላልፈህ ፕሮግራማችንን እንዝጋ።
እሺ፣ ያው ማስተላለፍ የምፈልገው መልእክት ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ዲኑን ዙሪያውን አካበዋቸው ዲኑን ሲያግዙ ሲረዱ የነበሩት ከነቢዩ ሰሃባዎች አብዛኛዎቹ ወጣቶች ናቸው። እኛም እንደ ደሴ ከተማ ሙስሊም ወጣት ማህበር ይሄን የጎዳና ላይ ኢፍጣር ስናካሄድ ዘንድሮ ለሁለተኛ ጊዜያችን ነው። ይህን ኃላፊትና ሙሉ በሙሉ ተሸክመን እኛ ወስደን ነው እየሰራን ያለ ነው። ለሌሎች ዞኖች፣ ወረዳዎች እንዲሁም ክልሎች ለከተማችንም ጭምር የምንሰጠው ምንድነው? ወጣቱ በዲኑ ላይ እንቅስቃሴ ማድረግ አለበት፣ ኃላፊትና መውሰድ አለበት። እዚህ ቦታ ላይ እኛ ስንመጣ እንደዚህ ለደሴ ከተማ ሙስሊም ወጣቶች ማህበር አመራር ሆነን ስንመጣ ያው ነገ ከነገ ወዲያ ያው ወጣትነት ያው ወጣት ሲባል ያው እንግዲህ የወጣትነት እድሜ ገደብ አለ። ያ ሲያልቅ ተተኪዎች ይፈልጋሉና ተተኪዎችን አፍርተን ደሴ እንደ ደሴ ለሌሎች አርአያ የሚሆን ከተማ ነው። እንግዲህ ወሎ ደሴ ሲባል በብዙ ነገር ቀደምት ነው። ለሌሎች ትምህርት ይሰጣል፣ አርአያ ነው። ያንን ባህላችንን ወጋችንን ጠብቀን ኢንሻአላህ መሄድ አለብን ማለት ነው። ሁሉም ወረዳ ላይ ያላችሁ፣ ዞን ላይ ያላችሁ፣ ክልል ላይ ያላችሁ ሙስሊም ወጣቶች በየመስጅዳችሁ በየተቋማችሁ ተደራጅታችሁ ሃይማኖታችሁን መማር፣ ማስተማር፣ መከታተል እንዲሁም ደግሞ አንዳንድ አጉል ጣልቃ ገብነት ሲኖር እሱንም ደግሞ ሰላማዊ በሆነ መልኩ በማውገዝ ለመንግስት ወሳኝ የሆኑ ጥያቄዎችን በማቅረብ በእምነታችን ላይ ተሳትፎ እናድርግ ነው የምለው። አመሰግናለሁ።
ይሄ በወጣቶች በቃ ይሄ ነው።
በቃ ይበቃል።
ላይው ሳይቋረጥ ነው።